ሰላም ሰላም የዜድ ግራፊክስ YouTube channel ቤተሰቦች፣ ለዛሬ በክፍል 5 ሶስት ምርጥ የምንላቸውን tools ኦች ይዘን ቀርበናል። Lasso tool፣ polygonal lasso tool፣ magnetic lasso tool። አብራችሁን ቆዩ። እንግዲህ ለዛሬ የምናያቸው ሶስት tools ኦች toolbar ኣችን ላይ በዚህ በስተግራ ረድፍ ፕረስ አድርገን ስንይዘው ሶስት tools ኦች እናገኛለን። Lasso tool፣ polygonal lasso tool፣ magnetic lasso tool ይባላሉ። ስለዚህ እነዚህ tools ኦች ለምንድን ነው የሚጠቅሙን? Mostly የምንጠቀምባቸው foreground figure ኡ አለ እዚህ ጋር። እኔ የምፈልገው የዚህን የወፍ ቅርጽ ነው ከነ ግንዱ። ስለዚህ ጀርባው ላይ ያለውን ባክግራውንድ ሪሙቭ አድርገን በቀላሉ እኛ የመረጥነውን background ይሆናል የምንለውን picture ከኋላ አስገብተን የራሳችንን composition መፍጠር እንችላለን ማለት ነው። ስለዚህ እንግዲህ እንደምታዩት ይሄ picture by default ሲከፈት እዚህ layer ኡ lock ሆኖ ነው የምናገኘው። ሁልጊዜ layer ኣችን lock ከሆነ layer one create አድርጎልኛል። እዚህ ጋር መተን በ paint bucket tool፣ ቺ ባልዲ የምትመስለው tools ኣችን paint bucket tool ነው የምንላት። በዚች እኛ የመረጥነውን color፣ ለምሳሌ እኔ foreground ኡን ከላይ ያለውን ነጭ አድርጌዋለሁ። እዚህ ላይ fill ባረገው እንደምታዩት background ኡ ሙሉ ነጭ ቀለም ይሰጠዋል። ይሄ ማለት አሁን የሰራሁት new layer create ባረግኩት ላይ ነው color fill ያደረግነው ማለት ነው። ስለዚህ ከስር ያለውን የወፉን ምስል ያለበትን picture ወይንም layer እቺን lock ከሆነች double click በማድረግ unlock ማድረግ እንችላለን። ስለዚህ drag አድርገን እዚህ top ላይ ብናመጣው እና በ move tool ይሄን picture ብናንቀሳቅሰው እንደምታዩት በቀላሉ ከመንቀሳቀስ ይችላል ማለት ነው። Look፣ ይሄ ለምንድን ነው? ከኋላው layer one እዚህ ለብቻው አዲስ layer create አድርጌ original ኡ ምስል ወደፊት አመጣሁት ማለት ነው። ስለዚህ እንግዲህ የመጀመሪያው ስራችን እስቲ zoom in እናድርገው picture ኡን። Command plus ወይንም control plus እየተጫናችሁ zoom in ማድረግ እንችላለን ወይንም ማሳደግ እንችላለን። Control minus ወይንም command minus አድርገን zoom out ማድረግ እንችላለን። Space bar ኣችሁን press በማድረግ pan ማድረግ ትችላላችሁ። ልክ እንደምታዩት pan እያደረግን ወደ ፈለግነው direction ማንቀሳቀስ እንችላለን። ስለዚህ እነዚህ በስተቀኝ የምታገኟቸውን palette bar ኦቻችን hide ማድረግ ከፈለጋችሁ shift tab press በማድረግ hide ማድረግ እንችላለን። ተመልሰው እንዲመጡ የሚያስፈልግ ከሆነ shift tab ተጭነን መመለስ እንችላለን ማለት ነው። Press shift tab ስናደርግ always palette bar ኣችን በስተቀኝ ረድፍ ላይ የምናገኛቸው እዚህ ጋር የምናገኛቸው hide እንዲያደርጉልን ነው። Toolbar ኡ ባለበት ነው ያለው ማለት ነው። ስለዚህ picture ኡ እንደዚህ አዘጋጅቻለሁ። ወደ መጀመሪያው tools ስንሄድ ፕረስ አድርጋችሁ ስትይዙ እንግዲህ lasso tool የሚባለውን tools እናገኛለን። እንግዲህ lasso tool ምንድን ነው? በቀላሉ freely እጃችን የሚንቀሳቀስበትን ተከትሎ select ማድረግ ነው። ለምሳሌ በዚህ ተነስቼ እንደምታዩት እጃችንን ወይም mouse ኣችንን ሳንለቅ ቀስ እያለን drag እያደረግን በዚህ አድርጌ ተመልሼ በዚህ እንደዚህ ዞረን መነሻችን ላይ mouse ኣችንን ብንለቀው እንደምታዩት ይህንን ቦታ select ያደረግኩት። Keyboard ላይ በቀላሉ delete ብናደርግ layer ኣችሁን check ማድረግ አለባችሁ። Layer ኣችን የ picture ኡ layer active መሆኑን check አደረግን። አሁን delete ብናደርገው keyboard ኣችን ላይ በቀላሉ select ያደረግነው ቦታ delete መሆን ይችላል። Control D ወይንም deselect በመጫን ይሄንን select የሆነውን ማጥፋት እንችላለን። ፕረስ እያደረግን space bar ኡን ወደ ግራ ወደ ቀኝ ማስጠጋት እንችላለን። በ mouse ኣችን drag እያደረግን ቅድም እንዳልነው tools ኣችን lasso tool ነች። ስለዚህ anywhere መተን drag እያደረግን እንደምታዩት እንግዲህ በጣም አስቸጋሪነቱ ይሄ tools አልፎ አልፎ picture ውስጥ እንደዚህ ቢገባ እና በአጋጣሚ እንደዚህ ብሄድና delete ባረገው የማይፈለግን ቦታ በቀላሉ ያጠፋብኛል ማለት ነው። ስለዚህ ይሄ እንግዲህ በአብዛኛው የማይመከር ነው። Lasso tool ግን ምንድነው የ tools ኡ ባህሪ? Freely select ያደርግልናል ነው። ስለዚህ አሁን ባየነው መልክ ማድረግ እንችላለን።
Step back። ለምሳሌ ወደዚህ ወደ picture ውስጥ የገባውን selection ማዳን እንችላለን። እዚህ control bar ኣችሁ ላይ new selection ላይ ነች by default active የሆነችው። እዚህ add to selection አለ። እንደምታዩት እዚህ ጋር add to selection አለ። እዚህ ደግሞ subtract from selection አለ። ስለዚህ subtract from selection የሚለውን መርጬ ይሄን ወደ picture ኡ የገባውን part ምን ማድረግ እንችላለን? Select በማድረግ መቀነስ እንችላለን። Look፣ እንደዚህ ባደርግ ምንድነው ያ ወደ ውስጥ ወደ picture ኡ part ገብቶ የነበረው selection በቀላሉ subtract ማድረግ እንችላለን። ወይንም add ከፈለግን ተጨማሪ ለማስተካከል እንደዚህ ማድረግ እንችላለን። ስለዚህ በዚህ መልክ የምንፈልገውን area select ካደረግን በኋላ delete እያደረግን deselect ወይም control D መንካት እንችላለን። የመጀመሪያው tools ኣችን lasso tool ይሄ ነው ባህሪው። ስለዚህ እንግዲህ እንደምታዩት ትንሽ አስቸጋሪ ነው። ዋናው የ tools ኡ ባህሪ ምንድን ነው? Freely እጃችን በሚንቀሳቀስበት ቦታ drag እያደረግን በምንወስድ ጊዜ select ለማድረግ ይጠቅመናል ማለት ነው። እንደምታዩት አሁን የሰራነው step back እናድርግና ወደኋላ እንመልሰው። ሁለተኛው tools ኣችን እዚህ ጋር እንደምታዩት polygonal lasso tool እንለዋለን። Polygonal lasso tool። ይሄ ደግሞ ከ lasso tool የሚለየው ምንድን ነው? በ segment ነው select የሚያደርግልን ከአንድ point ወደ አንድ point። ለምሳሌ እንደምታዩት polygonal መረጥኩ። እዚች ጋር polygonal lasso tool እስቲ drag አድርጌ በቀላሉ እንድናየው። ለምሳሌ ከዚህ እንግዲህ polygonal ን ስትጠቀሙ አንዴ እዚች ጋር click አድርጋችሁ mouse ኣችሁን ትለቃላችሁ። እንደምታዩት ልክ እንደ መርፌ ወግቶ ነው የሚይዝልን። የማንፈልገው ከሆነ delete ስንለው በቀላሉ ይለቃል። ስለዚህ አንዴ click እናደርጋለን፣ mouse ኣችንን እንለቃለን። እንደምታዩት የምፈልገው ቦታ አልፌ click ነው የምናደርገው። እያለፍን click click እያደረግን በቀላሉ ለምሳሌ በአንድ ጊዜ ረጅም ርቀት አንሄድም። በአጭር በአጭሩ እንደዚህ እያደረግን select እያደረግን እያለፍን ለምሳሌ በስህተት ወደዚህ ውስጥ select click አድርጌ ቢሆን በአጋጣሚ keyboard ኣችሁ ላይ በቀላሉ delete delete እያደረግን ማስለቀቅ እንችላለን ማለት ነው። ስለዚህ የምፈልገውን part በቀላሉ በዚህ ዞሬ የምፈልገው ቦታ ላይ click እያደረግን እንደምታዩት delete ብናደርግ እና deselect control D ብንነካ በጣም neat የሆነ pure የሆነ selection መስራት እንችላለን ማለት ነው። ስለዚህ እዚህም ጋር ከዚች point ተነስተን እንደምታዩት በዚህ መልክ በአጋጣሚ ቅድም እንዳለው ውስጥ image ውስጥ select ተሳስቼ ገብቼ ከሆነ በቀላሉ delete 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 እያደረግን keyboard ኣችን ላይ እስከፈለግኩ ድረስ ማላቀቅ እችላለሁ። Or ስፈልግ በዛው መቀጠል እንችላለን ማለት ነው። እንደምታዩት በጣም በጣም interesting ነው። ይሄ እንግዲህ እጃችን በሚንቀሳቀስበት ቦታ እና click በምናደርግበት ሁሉ በቀላሉ select ለማድረግ ይጠቅመናል ማለት ነው። በዚህ area ላይ አልፌ በዚህ ልክ መነሻ point ላይ click በማድረግ ጊዜ selection ኑ join ያደርጋል። ያን join ያደረገውን delete አድርገን በቀላሉ deselect ማድረግ እንችላለን። እንደምታዩት በጣም fine የሆነ የሚያምር አይነት selection በ polygonal lasso tool መስራት እንችላለን ማለት ነው። ስለዚህ any picture ሲኖር እንግዲህ tools ኣችንን እንደ አስፈላጊነቱ እየቀያየርን መጠቀም እንችላለን ማለት ነው። አሁን ያየነው polygonal lasso tool ነው። ቅድም እንዳየነው በ lasso tool ለምሳሌ በስህተት አንድ ቦታ ላይ ገብቼ ቢሆን እስቲ እዚህ ጋር እኔው እንደዚህ አድርጌ picture ኡን በአጋጣሚ select ያደረኩትን ቦታ አሁን delete ብለው አላስፈላጊ ቦታ ይዞብኝ ሊሄድ ነው። ስለዚህ back ብለን ወይም control Z ተመልሰን እቺ ወደ ውስጥ የገባችውን part ምን ማድረግ እንችላለን? በቀላሉ subtract ማድረግ እንችላለን። እዚህ control bar ኣችሁ ላይ add subtract አለ። ስለዚህ ወደ ውስጥ የገባውን ለመቀነስ ከዚህ ተነስተን ማስተካከል እንችላለን ማለት ነው። እንደምታዩት አሁን delete ማድረግ safe የሆነ selection፣ ቆንጆ selection መስራት እንችላለን ማለት ነው። ስለዚህ በ polygonal lasso tool በቀላሉ አሁን እንዳየነው ከአንድ area ላይ ተነስተን click አድርገን መነሻችንን እያለፍን ምንፈልገው ቦታ ላይ ጠርዙን ተከትለን እንደምታዩት በዚህ መልክ መነሻችን ላይ join እያደረግን delete እያደረግን ይሄንን ምስል ከ background ኡ በእንደዚህ አይነት ሁኔታ ማላቀቅ እንችላለን በ polygonal lasso tool። ስለዚህ ሌላው ሶስተኛው tools ምንድን ነው? Magnetic lasso tool ነው። Magnetic lasso tool ነው። እስቲ አሁን የሰራነውን back ብዬ በ Control Z ወይም Control Z back ልበለው፣ ወደ መጀመሪያው ቅርጽ መልሼዋለሁ። እንግዲህ magnetic lasso tool ን እዚህ ሶስተኛ ረድፍ ላይ እናገኛታለን። በጣም በጣም important tools ነው። Magnetic ን መቼ ነው የምንጠቀመው? እንግዲህ በተለይ foreground figure ኡ፣ እንግዲህ ምስሉ foreground figure ነው የምንለው፣ ከኋላ ያለው ደግሞ background ኡ ነው። የፎርግራውንዱና የባክግራውንዱ ከለራቸው contrasted color ከሆነ ወይንም ቀለማቸው በጣም ልዩነት ያለው highly contrasted የሆነ ከሆነ በቀላሉ magnetic ን መጠቀም እንችላለን። ምንድነው magnetic? እንግዲህ በሁለቱ color ኦች መሃል detect ያደርግና ራሱ በቀላሉ move ያደርጋል። ከኔ የሚጠበቀው mouse ኤን ማንቀሳቀስ ነው። እስቲ እዚህ ጋር zoom አድርገን እንየው። ለምሳሌ እዚህ ጋር እንደምታዩት background ኡ lemon green ነው። የእሷ የወፏ ምስል ደግሞ እዚህ ጋር black ነው። ስለዚህ በሁለቱ መካከል ትልቅ difference አለ፣ color difference አለ። ስለዚህ በቀላሉ ምንድን ነው ያደረግነው? Magnetic lasso tool ን መርጠን አንድ ቦታ click አድርጌ እነሳለሁ። ስለዚህ ቀስ እያልን እንደምታዩት በአጋጣሚ ወደዚህ ውስጥ እንግዲህ mouse ኤን ነው የማንቀሳቅሰው። እንደምታዩት ቢሳሳት እንደዚህ ቅድም እንዳልነው delete delete እያደረግን ወደኋላ ወደ ነበረው እና በዛው መቀጠል እንችላለን ካቆምንበት። ልክ እዚህ ጋር ስንደርስ እንደምታዩት በዛው አልፈን ቀስ እያልን mouse ኣችንን እያንቀሳቀስን፣ ምንም እንግዲህ click የማደርገው ነገር የለም። Simply border ኡን ወይንም edge ኡን ተከትዬ mouse ኤን ነው የማንቀሳቅሰው። ስለዚህ እንደምታዩት በቀላሉ select ያደርግልናል። ራሱ detect እያደረገ ነው። Top ላይ ስንደርስ space bar ኣችሁን press እያደረግን pan ማድረግ ነው። እንደዚህ ምስሉን ወደ ታች እያንቀሳቀስን በቀላሉ እንደዚህ እያደረግን select ማድረግ እንችላለን። በአንድ ጊዜ ሙሉ መሄድ ላይኖርብኝ ይችላል። በዚህ ተመልሼ እንደምታዩት በነጩ background ላይ እንደፈለግኩ መሄድ እችላለሁ። Because active የሆነው layer የ foreground figure ኡ ነው layer ኡ። ስለዚህ የት ነው መነሻዬ? ልክ point ኡ የተነሳውበት ላይ selection ኑን join አረኩት። እንደምታዩት አሁን delete ብለው እና deselect ወይም Control D ብንነካ በቀላሉ በሚያምር ሁኔታ በ magnetic lasso tool ተጠቅመን select ማድረግ እንችላለን። እስቲ በዚህ በኩልም check በማድረግ እንየው። እስቲ ቅድም እንዳልኩት አንዴ click አድርገን መነሻችን ላይ እንሄዳለን። Mouse ኣችንን border ኡን ተከትለን ቀስ እያልን በምናንቀሳቀስ ጊዜ እንደምታዩት ራሱ by default edge ኡን ተከትሎ፣ okay፣ edge ኡን ተከትሎ ምን ያደርግልናል? አልፎ አልፎ እንደዚህ በሚበላሽብን ጊዜ back ማድረግ እንችላለን። Delete delete በማድረግ anchor point ኦችን ወደ መጀመሪያው መመለስ እንችላለን። ስለዚህ በቀላሉ እንደምታዩት በጣም sharp ነው፣ ጠርዙን ተከትሎ ይሄዳል። እንግዲህ ይሄ magnetic lasso tool ን ተጠቅመን እንዴት ከ foreground ኡ background ምስሉን ማላቀቅ እንደምንችል ነው ማለት ነው። እዚህ ጋር ሲደርስ መመለስ እችላለሁ። ወደ መጀመሪያ ወደ ተነሳውባት point መተን join እናደርጋታለን። Delete፣ Control D። እንግዲህ በጣም sharp ነው እንደምታዩት። እንደምታዩት እዚህ ጋር እንግዲህ ለዚህ picture ይሆናል ብዬ ያመጣሁት አንድ background ምስል አለ፣ አንድ page አለ። ከዚህ ጋር እንዴት ነው compose የምናደርገው ማለት ነው። እንደምታዩት ይሄ አሁን የሰራሁት ምስል እዚህ layer ኡ ላይ ሁለት layer ነው ያለው። ይህን ብድግ ባረገው ወይንም background layer ኡን hide ባረገው እንደምታዩት transparent ነው የሚሆነው background ኡ፣ picture ኡ transparent page ላይ ነው ያረፈው ማለት ነው። ነገር ግን white ነበረ ከጀርባ ያደረኩት፣ back ኡ ላይ ነጭ background ቀለም አስቀምጬበት ነበር። ስለዚህ ምንድነው የምናደርገው? አሁን ይህንን ያዘጋጀነውን landscape picture እዚች ጋር move tool አለን። Move tool ን ተጠቅመን በቀላሉ picture ኡን drag አድርጌ እዚህ ማምጣት እችላለሁ። እንደምታዩት layer ኡ ላይ እንግዲህ ሁሉ ነገር Photoshop ላይ በ layer ነው የሚሰራልን። Top ላይ ነው እንደምታዩት layer ኡ top layer ላይ ነው የተቀመጠው። ስለዚህ የወፉን ምስል ወደ ፊት ለማምጣት layer ኡን drag አድርገን እዚህ ላይ መደረብ ነው ማለት ነው። እንደምታዩት layer palette ኣችሁ ላይ ትመጡና drag አድርገን የወፉን ምስል top ላይ እናመጣዋለን። እንደምታዩት ነው ማለት ነው። በጣም የሚያምር composition፣ የነበረውን background ትተን የራሳችንን background በዚህ መልክ ሰርተን ማዘጋጀት እንችላለን ማለት ነው። ስለዚህ ፎቶግራፋችሁን፣ የተለያየ picture ኦችን background ኡን እነዚህን ሶስት tools ኦች በመጠቀም lasso tool፣ polygonal lasso tool፣ magnetic lasso tool ን ተጠቅመን አሁን እንዳየነው የራሳችንን picture ማቀናበር እንችላለን ማለት ነው። በጣም በሚያምር ሁኔታ አሁን እንዳያችሁት compose ማድረግ ችለናል። ለምሳሌ background ኡ ላይ ያለው ምስል ትንሽ ቀዝቀዝ እንዲል ከፈለግን የ background ኡን picture layer active እናደርጋለን። እዚህ ላይ እንደምታዩት layer palette ኣችሁ ላይ opacity የሚል አለ፣ ወይንም በመጠኑ ይሄ 100% ያለውን ትንሽ ቀዝቀዝ እንችላለን። እንደምታዩት የበለጠ picture ኡ እንዲታይ እድል ይሰጠዋል ማለት ነው። ስለዚህ እኔ አሁን 82% ነው የሰጠሁት። በዚህ መልክ ስራችንን ሰርተን ማጠናቀቅ እንችላለን። እንደምታዩት በጣም የሚያምር አይነት composition ነው የሰራሁት። ስለዚህ ከየት ወዴት ነው ለክፍል 5 ያዘጋጀውላችሁ ይህን ይመስላል። ከተመቻችሁ like፣ share፣ comment፣ subscribe አድርጉ። በክፍል 6 እስከምንገናኝ ይመቻችሁ።